Alright ዝገም ማህበረሰብ፣ last time ቪዲዮ upload ካረኩኝ 10 ቀን አልፎት ወደ 11ኛ ቀን እየሄድኩ ነው። You know what I'm saying? So አስታውሳለሁ በዛ በመጨረሻ ጊዜ በሰራሁት ቪዲዮ በጣም ስበሳበስ ነበረ። Like አሁን video editor አግኝቻለሁ፣ በሳምንት ሶስቴ ነው የምለቀው ምናምን ብዬ ስላጥ እንደነበረ ትዝ ይለኛል። What was I thinking, bro? ለማንኛውም ዝገም ማህበረሰብ በጣም አሁንም አልላጥባችሁ። Honestly ሰሞኑን upload ሳላደርግበት የቀረበትን reason በነግራችሁ አይጠቅማችሁም። በጣም busy ነበርኩኝ። እንደዛ ብዬ ባስቀምጠው ይሻለኛል። I was so busy, like life ከብዷል። ዝገም ማህበረሰብ life ዝጓል። Honestly, man, life የሌላ ዘውኗል። ለማንኛውም hopefully understand እንደምታደርጉኝ ተስፋ አደርጋለሁ። You know what I'm saying? ለማንኛውም ለ tournament ኡ ጊዜ አበጅቼ ባለፈው wild የሆነ tournament ነበረን፣ የሚገርም tournament፣ and አንዳንዶቻችሁን ጠይቄያችሁ ነበረ። Poll አዘጋጅተን ነበረ። If I'm not mistaken ቴሌግራም ውስጥ poll ነበረ፣ የአመራረጥ style ኡ እንዴት ይሁን በሚል ማለት ነው። And እስቲ እሱን check እናድርገው አይሻልም? እዝገ ማህበረሰብ ዛሬ of course react የምናደርገው በንቁባይ ነው። ግን እሱን ከመጀመራችን በፊት ይሄን ነገር figure out ማድረግ አለብን። Yeah, looks like እኔ ያልኩት ሆኗል። Pretty much ባለፈው ያቀረብነው vote ላይ ምን ይላል መሰላችሁ? 100% ሙሉ የኔ ምርጫ ይሁን፣ የሚያሸንፈውን decide ለማድረግ ነው። 100% የኔ ምርጫ ይሁን ወይስ 100% የእናንተ የዝገም ማህበረሰብ ምርጫ ይሁን ወይስ መጀመሪያ እንደነበረው 60% የእኔ and then 40% የዝገት ማህበረሰብ ይሁን የሚል vote አድርገን ነበረ። Pretty much 60% እኔ፣ 40% ደግሞ እናንተ ዝገም ማህበረሰብ ይሁን ተብሏል። So ይሄን ያደረግንበት ምክንያት ምን መሰላችሁ? ባለፈው ለታ በ GEM መሳይ ይመስለኛል፣ GEM መሳይ፣ yep፣ GEM መሳይ እና በ TEM መሀል የነበረው ውድድር strange ስለነበረ ነው። Honestly እንደዛ ብዬ ባስቀምጠው ይሻለኛል። Pretty much ምንድነው happen ያደረገው? ሁለቱ ያው freestyle ኣቸውን አስቀመጡ። እኔ የተመቸኝ TEM ነበረ። TEM እንዲያልፍ ነበር ያልኩት። And then GEM ጀለስ he's got like የዛ ሰዓት አሁን ተቀይሮ ነው። በሰዓቱ 61% አገኘ GEM፣ GEM መሳይ ማለት ነው። 61% ካገኘ technically ምንድን ነው የሚፈጠረው? የኔን ምርጫ መገልበጥ ይችላል። You know what I'm saying? አንዳንዶቻችሁ ስላልገባችሁ ነው ድጋሚ explain ማድረግላችሁ። GEM መሳይ 61% vote አገኘ። እንደገና ደግሞ TEM ደግሞ 39% vote አገኘ። ያ ማለት እኔ ለ TEM የሰጠሁት 60% በ GEM መሳይ 61% vote በ1% vote ተበላብኝ ማለት ነው። That is crazy, alright። የእኔ ምርጫ ለ TEM ነበረ። ዝገም ማህበረሰብ ደግሞ GEM ን መረጠ። ስለዚህ ዝገም ማህበረሰብ የኔን ምርጫ ለመምታት ወይም ለመጣል ምን ይጠበቅባቸዋል? ከ60% በላይ vote ማድረግ አለባቸው። You know what I'm saying? So በ1% ተበልጬ GEM አሸንፏል ማለት ነው። You know what I'm saying? That is crazy. Honestly, I don't think እንደዚህ አይነት ነገር አያለው ብዬ ገምቼም አላቅም። ለዛ ነው ባለፈው ለታ reconsider ያደረግነው የአመራረጥ system ኡን። I felt like TEM ማለፍ ነበረበት and ለእኔ I felt like TEM was the better rapper። ብቻ yeah, at end of the day this is not about ማሸነፍና መሸነፍ፣ it's all about talented rapper ኦችን ከዚህ community ውስጥ ማውጣት ነው። And TEM is very good rapper። በጣም ተመችቶኛል የሰራው ስራ። በቃ በጣም honestly final ላይ አዋለው ብዬ አስቤ ነበረ፣ ግን የውድድሩ ሰለባ ሆኗል። አንዳንድ ሰዎች እንዲህ ብሎ ነበረ፣ ኦ GEM መሳይ ብዙ ጓደኞች ስላሉት ነው ምናምን ብሎ ነበረ። በሰዓቱ ወደ 70 ምናምን ሰው ነበር የተሳተፈው እና 70 ምናምን ሰው ከሆነ እንግዲህ የ70 60% በጣም ብዙ ነው። You know what I'm saying? Like, there is no way GM ከ30 እና ከ40 በላይ ጓደኞች ይኖሩታል ብዬ አላስብም። I don't know, that was strange። ለዛ ነው። ለማንኛውም ዝገ ማህበረሰብ that was all። እኔ እንደዚህ በጣም በጣም strange ነው honestly፣ እስካሁን ማመን አቅቶኛል። እና ደግሞ የእንትኑ መጠን 1% ብቻ ነው የለየችው። You know what I'm saying? Like, that's crazy። ለማንኛውም ዛሬ ከቻሉ በነቁባይ ነው። ነቁባይ ከ5 ቀን በፊት የሆነ ስራ ለቆ ነበረ and ኢንስታግራም ላይ ምን ላይ ምን ላይ ምን ላይ ሳይ ነበረ ሰዎች tag እያደረጉት፣ ግን በተቻለኝ አቅም ለመስማት ላለማሚን ላለመስማት ተፍተፍ እያልኩ ነበረ። በጣም ለፈለፍኩባችሁ ዝገ ማህበረሰብ፣ I know እንደዚህ እንደምትሉኝ አውቃለሁ፣ ግን የዚህን የውድድሩን ነገር address ማድረግ ስለነበረብኝ ነው። በጣም sorry። ለማንኛውም ነቁባይ እስኪ ይላል። እስቲ ነቁባይ what you got for me, my brother። በነገራችን ላይ እንትኑ ተመችቶኛል። እስቲ ቆይ። You know one thing I like about ነቁባይ, for some reason ማለት ነው የሚጠቀማቸው background ኦች ወይም ደግሞ እነዚህ art እንትኖች ምናምን ነገር ደስ ይሉኝ። አሁን ለእኔ ማለት ነው ሰሞኑን ስለ okay ስለዚህ ነገር ከጀመርኩኝ ስለማላቆም ይብራብኝ አለፍልፍባችሁ ብቻ I like እንደዚህ liminal የሆኑ ነገሮች ይመቹኛል። You know what I'm saying?
To your little town, Sheriff. You can either ignore it or you can help me to stop it.
ሰማይ ነበረ ታረሰ፣ ሰናኦር ነበር ፈረሰ፣ ሞት ካልሆነ በቀር ያልሽው ትንቢት ነበረ ደረሰ። መቼስ ለሚጣል ተወልቆ ላይኖር ከእድሜ ተሰርቆ የአፈር ሞት ሞት አይባልም ዳሪው ቀባሪው መሰንቆ። ኪዳን ነበር ልብ ያወቀው ጉልበት አምኖ የሰነቀው ምን ያደርጋል መረረና ቃልሽ አንጀቴን አነቀው። ልብሽ ለባዳ ቅርብ ነው አውቀዋል እነሱም ሲያዩት ልቤን ደጋግመሽ ወጋሽው ከብዶሽ ክፉ ደግ መለየት ያሉሽን ሁሉ ታምኛለሽ በአንድ ዘመሽ እንደ ሸዊት የእነሱን ቃል አልማልንበት ሆኖ ድርሳን ወይም ዳዊት። እኔ ያለው ሰው ስትሰሚ ጎንሽን ለሰው ስትሳሚ ረሳሽ እምነት መሆኑ ለታመነለት ሰው ቋሚ። በእምነቴን ከገደልሽው ሞት ለየን ስሜንም እርሺው። ከፍቶ ደመና ሲያነባ ደጄ አላስታርቀው ከአምላክ ማልጄ ልበለው እንጂ ምነው ወዳጄ ሰው ትዝብቱ እየቀረኝ ከጄ።
ቆይ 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 ቆይ፣ ዝገ ማህበረሰብ ትንሽ ወደኋላ መለስ ስላድርገውና ልስማው ከእንደገና። I was distracted. I was like literally for some reason ማለት ነው የ image ኡን እያየሁት like literally I was gone, you know what I'm saying? Like አንዳንድ ጊዜ እንደዚህ happen ያደርግብኛል፣ የሆነ brain fog ነገር ያጋጥመኛል እና
Has come to your little town, Sheriff. You can either ignore it or you can help me to stop it.
ሰማይ ነበረ ታረሰ፣ ሰናኦር ነበር ፈረሰ፣ ሞት ካልሆነ በቀር ያልሽው ትንቢት ነበረ ደረሰ። መቼስ ለሚጣል ተወልቆ ላይኖር ከእድሜ ተሰርቆ የአፈር ሞት ሞት አይባልም ዳሪው ቀባሪው መሰንቆ። ኪዳን ነበር ልብ ያወቀው ጉልበት አምኖ የሰነቀው ምን ያደርጋል መረረና ቃልሽ አንጀቴን አነቀው። ልብሽ ለባዳ ቅርብ ነው አውቀዋል እነሱም ሲያዩት ልቤን ደጋግመሽ ወጋሽው ከብዶሽ ክፉ ደግ መለየት ያሉሽን ሁሉ ታምኛለሽ በአንድ ዘመሽ እንደ ሸዊት የእነሱን ቃል አልማልንበት ሆኖ ድርሳን ወይም ዳዊት። እኔ ያለው ሰው ስትሰሚ ጎንሽን ለሰው ስትሳሚ ረሳሽ እምነት መሆኑ ለታመነለት ሰው ቋሚ። በእምነቴን ከገደልሽው ሞት ለየን ስሜንም እርሺው። ከፍቶ ደመና ሲያነባ ደጄ አላስታርቀው ከአምላክ ማልጄ ልበለው እንጂ ምነው ወዳጄ ሰው ትዝብቱ እየቀረኝ ከጄ ተይዳማ ካሴ ጎኔን አይመች እኔን የመታኝ የክፉ ሰው ምች ሂዳለች ከኔ ተሽሏት እስኪ ተመቸሽ ይሁን ልይሽ እስኪ ተመቸ ተመቸ እስኪ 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 እስኪ።
Okay. Hey, hey, I was in a bad mood. I ain't gonna lie. I was in a bad mood. Hey. Hey, Nekuba, you got me moving crazy, my dog. Ah.
ተመቸሽ ይሁን ነይልሽ እስኪ ሆነሻል ላሉ ስሙን ያምላኪ ምነው መኩራቱ ለሰላም ለኪ ሰው ባረገሽ ብር ሰው ስትለኪ ደግ ነው እንጂ ምን ያጠፋፋል ለእናንተ ቢዘን በዚህም ያካፋል ዘግኖ ደመና ማን ጥልፍ ይሰፋል እስኪ ማን ወርቆ እስኪ ማን ያልፋል።
Ski, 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 ski. Hey.
እሷን ያላችሁ እስኪ እንያችሁ ቅንጨ ወተቱ ማር ቀለባችሁ እደሩ ከእሷ ከኔ አምሽታችሁ፣ ቅቤስ የለኝም ቅኔ ጠግባችሁ እኔ የምትሉ ምን አለኝ እኔ፣ ሰኞ ግድግዳ ጣራዬ ሰኔ፣ ከራሴ ያልጎልም የቃል ምስለኔ፣ አላማ አላችሁ ዘመድ በስኔ፣ አላማ አላችሁ ከኔ ያልተፈታ፣ አለማላችሁ ክፉ ሁኔታ፣ አለማላችሁ አይገርም እንዴታ፣ ጥርሳችሁ ሲስቅ ሳቅ በግዴታ፣ ተሽጦ ወዳጅ ለቤሳ ቢስቲ፣ አጫርቶ ፍቅር ተምኖ ሳንቲ፣ ለአምባር ላይ ጌጡ ቢሆንም ላርቲ፣ አይደለም ወዳጅ አጋዛ ሽቲ። ከምኑ ወዳጅ ዘመድ አለሽው መካሪ፣ ግራ ቀኙን የማያይ ያረጉሽ እንደ ካሬ፣ ልብሽማ መስሎታል ወደግ የምትጠሪ፣ መሮጥ ያለሽ አንቺ ሆነሽ ታለንት መሪ። እነሱማ ሰው ያላነሰው እነሱማ በልጥ መሽገባሽ አንቺ ሲሞቁሽ መግደው እንደ ወይራ ፍል። ሰማይ ተረተር ደመና ቢተለተል፣ የዞረ ልብ ዕውር ነው ምን አለት ቢፈለፈል፣ እሳት ውሃ ቢፈተል ዓለሙ ቢበተን፣ ሲነኩት መቼ ይሰማል ሰው ደርሶ እስኪፈተን።
Yo, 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 this nigga, man. ዝገ ማህበረሰብ፣ አንዳንድ ጊዜ ሰው ስለ music እንደዚህ ሲናገር ሰምታችሁ ታውቃላችሁ? የሆነ መጋነን መስሏችሁ ሊሰማችሁ ይችላል። አንዳንድ ጊዜ "ኦ ይሄ ዘፋኝ እኮ ይመቸኛል because በዘፈኑ ያናግረኛል" ምናምን type shit። Yeah, አንዳንድ ጊዜ እንደዚህ አይነት ነገር ስትሰሙ you feel like "ምንድን ነው የሚያወራው ጀለስ" ምናምን ነገር ልትሉ ትችላላችሁ። ግን it's actually real because when I say ዘፈን አንድ ዘፋኝ በዘፈኑ ያናግራችኋል ስላችሁ I'm not saying like literally ከእናንተ ጋር full on conversation ያደርጋል ማለት እያልኩኝ አይደለም። When they detect የእናንተን emotion ዘፈኑ ላይ፣ it's like የዘፈኑን volume ተከትላችሁ የእናንተም emotion አብሮ ከዛ ጋር, you know what I'm saying, up and down ሲል ያኔ ነው that's the conversation, you know what I'm saying? እና like literally this what happened በዚህ ዘፈን ውስጥ, you know what I'm saying? Like ከመጀመሪያ ጀምሮ ድጋሚ ከሰማሁበት ሰዓት ጀምሮ አለ አይደለ like beat ኡ drop እስከሚያደርግ ድረስ I was like literally በቃ የሚያወራውን እየሰማው በራሴ በዛ ቦታ አድርጌ ምናምን ነገር አለ አይደል የሌለ እየተመሳሰጥኩ ነበረ። And then the beat dropped, I was like "Man" እያልኩ። ለማንኛውም ነቁባይ ብዙ ብያለሁ ስለዚህ ልጅ። This nigga is so talented. Not only that, በጣም በጣም የ lyrical genius ነው። You know what I'm saying? Like ብዙ ጊዜ ብያለሁ እኔ lyrics እንዴት ልበላችሁ፣ here's the thing. Hip hop ን construct ስናደርገው ብዙ ጊዜ ብዙ ጊዜ የተናገርኩት ነገር አለ። Hip hop ን construct ስናደርገው አሪፍ beat ከአሪፍ ባር ጋር ወይም አሪፍ lyrics ጋር ሲደመር አሪፍ flow፣ እነዚህ ሶስቱ በጣም በጣም core ናቸው። You know what I'm saying? Like አሪፍ ግጥም፣ አሪፍ beat፣ አሪፍ flow። You know what I'm saying? Like አንዳንድ ራፐሮች ሁለቱም ብቻ አደባልቀው ይዛሉ። አሪፍ beat፣ አሪፍ lyrics ይዘው ይገባሉ። አንዳንድ ራፐሮች ደግሞ ያው hip hop ዘፈን አይደለም melody አያስፈልገውም ብለው ያስቡና flow የላቸውም፣ flow ይቀያይራሉ። አንዳንዶቹ ደግሞ ያው በጣም adaptive የሆኑና የብዙ ራፐሮችን flow ይዙና እዛ ላይ ይጠቀማሉ ምናምን ነገር። ነቁባይ is በቃ እንዴት ልበላችሁ ከ flow ም flow ከግጥምም ግጥም፣ እንደገና ደግሞ produce የሚያደርግለት ልጅ ደግሞ I think ተመሳሳይ ልጅ ይመስለኛል because he doesn't miss, you know what I'm saying? ለማንኛውም this nigga is cooking right now. Right now ኢትዮጵያ ውስጥ I told y'all the big three is going crazy right now. ልጅ አቤ፣ ነቁባይ እና አይዛክ, these niggas is going crazy right now and I'm really happy for them, like because ይሄን ነበረ ማየት የምፈልገው በኢትዮጵያ hip hop ውስጥ። Like this is what I wanna see, you know what I'm saying? Like talented የሆኑ ራፐሮች እንደዚህ appreciate ሲደረጉ። Still I feel like they're not getting the attention they deserve because አሁን የዘፈን upload ከተደረገ 5 ቀናት ነው፣ 5 ቀን አልፎታል። And then ነቁባይ still 3,000 4,000 እንኳን subscribe አይሞላም። And 4,000 ምናምን view ነው ያለው ይሄ ቪዲዮ። አንድ garbage ዱዱ garbage የሆነ ዘፈን ብከፍትላችሁ they probably have a million views, you know what I'm saying? But it's okay, it's okay, it's coming, you know what I'm saying? Like የእኛ ሀገር hip hop community, I feel like we're moving, you know what I'm saying? Like በተለይ ደግሞ ከቅርብ ጊዜ ጀምሮ, you know what I'm saying, we're going crazy a little bit, like አላ ቀስ እያለ እያደገ ነው። ግን it's okay, it's gonna come because አይደለም እነዚህን talented ራፐሮች ይቅርና ሁለት ሰዎችን ለ15 ዓመት በላይ support አድርገናል። You know what I'm saying? I mean, it's the mainstream. Anyways, yeah, ለማንኛውም ስለ ንቁባይ ብዙ የምናገረው ነገር የለኝም። በቃ this kid is talented, this kid is ምንም የሚጎሉ ነገር የለም። Mainstream ላይ ለመውጣት I feel like connection ብቻ ይመስለኛል። And hopefully ወደፊት I'm gonna see him in bigger stage. ለማንኛውም ንቁባይ ይመች፣ keep going, my boy, we gon' support you። እዚህ ጋ ማህበረሰብ hopefully ቪዲዮ እንደወደዳችሁ ተስፋ አደርጋለሁ። በሌላ ቪዲዮ እስከምንገናኝ ድረስ ይመቻችሁ። Peace.